ሰላም የቻናላችን ቤተሰቦች፣ የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ የደወሏን ምልክት በመንካት ታማኝ ፈጣን መረጃ በሰዓታት ልዩነት ያገኙ። የሰዓቱን መረጃ ከማስደመጣችን በፊት ጎላ ጎላ ያሉትን አጫጭር መረጃዎችን በአጭሩ እንዲህ ላስደምጣችሁ። ወደ ሩሲያ ስናቀና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከጆ ባይደን ጋር መነጋገሩ አስፈላጊነቱ ብዙም አይታየኝም ማለታቸው ተሰምቷል። አሜሪካ የኢትዮጵያ ጦርነት ተሳታፊዎች ግጭቱን ከሚያባብሱ ድርጊቶች እንዲቆጠቡ ጠየቀች። የቻይና ቀጣዩ የህይወት ዘመን ፕሬዝዳንት የሚሆኑት ሰው ማን ናቸው? በሰሜን ወሎ የተጣሉ ፈንጂዎች እያደረሱ ያሉት ጉዳት፣ በኢትዮጵያ ግጭት አሁናዊ ሁናቴዎች፣ እነዚህንና ስለ ዘንድሮ በሰሜን ኢትዮጵያ ላይ የተከሰቱ ከመፈንቅለ መንግስት ቀውስ በኋላ ቡርኪና ፋሶ መነጋገር ጀመረች። የአዲስ አበባ ከተማ አስተዳደር ሌብነትና ብልሹ አሰራርን መታገል ፈተና ሆኖብኛል አለ። እነዚህንና ሰፋፊ መረጃዎችን በመረጃዎቻችን ላይ ያካተናል። በሰፊው ትንተና አስደምጣችኋለሁ። ለቻናላችን አዲስ ከሆኑ subscribe በማድረግ ታማኝ ፈጣን መረጃ በሰዓታት ልዩነት ያገኙ። ምንጊዜም ኢትዮጵያውያን ትክክለኛ ምርጫ ኢትዮጵያን ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ወደ ሰፊው ትንተና ላቅናችሁ። በቅድሚያ ወደ ሀገር ውስጥ መረጃ አለፍን። በሰሜን ወሎ የተጣሉ ፈንጂዎች እያደረሱ ያሉ ጉዳት። የህወሓት ኃይሎች ተቆጣጥረው በቆዩትና ጦርነት ሲካሄድባቸው በነበሩ የሰሜን ወሎ ዞን አካባቢዎች በርካታ ተቀጣጣይ ፈንጂዎች በየአካባቢው ተቀብረውና ተጥለው እንደሚገኙ ያስታወቀው የዞኑ ፖሊስ ህዝቡ ራሱን ከአደጋ እንዲጠብቅ ጥሪ አስተላልፏል። በተያያዘ መረጃም በየቦታው ተጥለውና ተቀብረው የሚገኙ ተቀጣጣይ ፈንጂዎች በሰው ህይወትና በአካል ላይ ጉዳት እያደረሱ መሆኑን ፖሊስ አስታውቋል። በሌላ መረጃ የአዲስ አበባ ከተማ አስተዳደር ሌብነትንና ብልሹ አሰራርን መታገል ፈተና ሆኖብኛል። የአዲስ አበባ ከተማ አስተዳደር ሌብነትንና ብልሹ አሰራር ውስጥ የገባውን የአገልግሎት አሰጣጥ መታገል ፈተና እንደሆነበት የከተማይቱ ከንቲባ አዳነች አቤቤ ገለጹ። ከመሬት ዘርፍ እና ህገወጥ ግንባታ ጋር በተያያዘ የህግ ተጠያቂነትን በማረጋገጥ ረገድ በፍትህ አካላት በኩል በቂ ትኩረት አላገኘም ሲሉ ከንቲባዋ ተችተዋል። ከንቲባ አዳነች ይህንን የገለጹት የሚመሩት የከተማ አስተዳደር የ2015 ባጀት ዓመት የሩብ ዓመት አፈጻጸም በተመለከተ ለአዲስ አበባ ከተማ ምክር ቤት ባቀረቡበት ባለ 16 ገጽ ሪፖርት ለከተማይቱ ምክር ቤት አባላት ዛሬ አርብ ጥቅምት 4 2015 ዓ.ም በንባብ የቀረበው ይህ ሪፖርት ዋነኛ ትኩረቱን ያደረገው በሰላምና ጸጥታ፣ በአገልግሎት አሰጣጥ፣ በስራ ዕድል ፈጠራ፣ በኑሮ ውድነትና እንዲሁም በፕሮጀክት አፈጻጸም ላይ ነው። በሌላ መረጃም ከመፈንቅለ መንግስቱ ቀውስ በኋላ ቡርኪና ፋሶ መነጋገር ጀመረች። የቡርኪና ፋሶ የፖለቲካ ፓርቲዎች፣ ማህበራዊና የሃይማኖት ቡድኖች፣ የጸጥታው ኃይል ተወካዮች የሀገሪቱን መፈንቅለ መንግስት አቅጣጫን በሚመለከት ንግግር ጀምረዋል። 300 የሚሆኑ እነዚህ ተወካዮች የተሰባሰቡበት በ9 ወር ውስጥ ለሁለተኛ ጊዜ የተካሄደው መፈንቅለ መንግስት ሁለተኛ ሳምንቱን ባስቆጠረበት በሀገሪቱ ዋና ከተማ ኡጋዶጋ መሆኑም ተነግሯል። የብሔራዊ ጉባኤ ተወካዮች አዲስ የሽግግር ፕሬዝዳንት እንደሚመርጡም ተገልጿል። በመፈንቅለ መንግስቱ ስልጣኑን የጨበጡት ወታደራዊ መሪ ካፕቴን ኢብራሂም የካፒቴን ኢብራሂም ደጋፊዎች ፕሬዝዳንትነቱን እሳቸው እንዲወስዱት ቢጠይቁም ቦታውን እንደማይፈልጉት መናገራቸውን የአጃንስ ፍራንስ ፕሬስ ዘገባ አመላክቷል። በሌላ መረጃም የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን በሰሜን ኢትዮጵያ ጦርነት ተሳታፊ የሆኑ አካላት ግጭቱን ከሚያባብሱ ድርጊቶች እንዲቆጠቡ ጠየቁ። የአሜሪካ የውጭ ጉዳይ ሚኒስተር ብሊንከን በትዊተር ገጻቸው የኢትዮጵያና የኤርትራ መንግስት በትግራይ ውስጥ የሚያካሂዱትን የጋራ ወታደራዊ ጥቃት ሊያቆሙ ይገባል ብለዋል። በተጨማሪም የህወሓት ባለስልጣናት ከጠብ ጫሪነት ተግባር እንዲቆጠቡም ብሊንከን አሳስበዋል። ብሊንከን የኢትዮጵያ መንግስትና የህወሓት ባለስልጣናት የሰሜን ኢትዮጵያ ጦርነት እንዲያበቃ የሰላም መንገድ መከተል ያለባቸው አሁን ነው ብለዋል። አሜሪካ በአፍሪካ ህብረት ጥላ ስር ለሚደረገው የሰላም ሂደት እንደምትደግፍም የውጭ ጉዳይ ሚኒስተር አረጋግጠዋል።
በሌላ መረጃም በኢትዮጵያ ግጭት አሁናዊ ሁናቴዎች ዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር የሰሜን ኢትዮጵያን ግጭት በሰላም መፍታት በሚችልበት ጉዳይ አዲስ አበባ ላይ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተወያዩ። በሌላ ዜና ጦርነቱ በአሁኑ ወቅት በተለያዩ አቅጣጫዎች ተባብሶ ቀጥሏል ሲል የህወሓት ቃል አቀባይ አቶ ጌታቸው ረዳ ለክልሉ መገናኛ ብዙሃን ተናግረዋል። በሌላ መረጃ ወደ ሩሲያ ስናቀና የሩሲያው ፕሬዝዳንት ፑቲን ከጆ ባይደን ጋር መነጋገር አስፈላጊነቱ ብዙም አይታየኝም አሉ። በዩክሬን ጦርነት ምክንያት ከአሜሪካ መሪዎች ጋር ያላቸውን ግንኙነት እያሻከረ የመጣው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከጆ ባይደን ጋር መነጋገር አስፈላጊነቱ ብዙም አይታየኝም አሉ። ፑቲን ይህንን ያሉት በመጪው ወር ህዳር በኢንዶኔዥያ በሚኖረው የቡድን 20 ሀገራት ጉባኤ ላይ ከአሜሪካ አቻቸው በጎንዮሽ ይገናኛሉ ተብሎ ለቀረበላቸው ጥያቄ በሰጡት ምላሽ ነው። በዚህ መሰረት ፕሬዝዳንቱ ከእኔ ጋር እንደዚህ አይነት ንግግር ለማድረግ ጆ ባይደን ራሳቸው ዝግጁ ናቸው ወይስ አይደሉም ብለን ልንጠይቃቸው ይገባል። እውነቱን ለመናገር ግን አስፈላጊነቱ ብዙም አይታየኝም የሚል ምላሽ ሰጥተዋል። በኢንዶኔዥያ አስተናጋጅነት በሚካሄደው የመሪዎች ጉባኤ ላይ የሚኖራቸው ተሳትፎ እስካሁን አልተወሰነም ሲሉ መናገራቸውን ኤፍቢአይ ዘግቧል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።